የጌታ ቀኝ እጅ። ይህ የተከበረን ነገር መያዝህ እግዚአብሔር ይባረክ። ስለዚህ ለከንቱ አትጣለው፣ ያዘው። የት ቦታ እንደምትቀብረው ማወቅ አለብህ። አለዚያ መጠቅለያ ፈልግና ራሱን ቀኝ እጁን አናግረው ይነግርሃል አለኝ። እኔም እያለቀስኩ አባት ሆይ የት ላድርግህ ንገረኝ፣ እኔን ጨነቀኝ አልኩት። ሴት ሕፃን መስሎ አናገረኝ። አፉ አካባቢ ደምቷል። በቀራንዮ በጎልጎታ አጠገብ ቅበረኝ አለኝ። እናም በጣም ነው የምወድህ አለኝ። ሌላ ሕፃን ሕፃን የሆነውን የኢየሱስን ቀኝ እጅ ልትነካው በፈለገች ጊዜ ከለከላት። ዳዴ እየሄደ ወደ ኋላ እግሩን አንስቶ ከለከላት። ቀኝ እጁ እንደ ሕፃን ሆኖ ግን ደግሞ በድን ሆኖ ይታየኝ ነበር። በቀኝ በኩል ያለችው ሕፃን ከተሰጠኝ ቀኝ የኢየሱስ እጅ ሕፃናትን የተቀየረችው እየተጫወተች ይታየኛል። በግራ በኩል ደግሞ ሌላ ሕፃን ልጅ እየተጫወተች የማላውቀው ድምፅ የሞተውንና የተገነዘውን የኢየሱስን ቀኝ እጅ አንሳላት፣ በግራ ላለችው ሕፃን ልጅ እንዳይሸታት ይላል። በመሃል ያለው የተገነዘው የኢየሱስ ቀኝ እጅ የተገነዘችውን ሕፃን ግን በግራ ካለችው ሕፃን ልጅ ጭን ላይ ተኝታ ነበር። በቀኝም በግራም ያሉት ሕፃናት ደስተኞች ነበሩ። የተገነዘው ሕፃን ሽታውም የሚያስደስት እንጂ የከፋ አልነበረም። ምክንያቱም ሕፃናቱን በደስታ ያስቦርቅ ነበር። የኢየሱስ እጅም አምስቱ ጣትም ተደፍቼ ስጸልይ ራሴን ሙሉ በሙሉ ሸፍኖኝ ነበር። በጣም ይከብድ ነበር። ሙሉ የቀኝ እጅ ሳይሆን መዳፍ ብቻ ነበር። በጣም የከበደ መዳፍ እጅ ነበር።